እሺ፣ Gmail account እንጠቀማለን። ስለዚህ Gmail app ኡን ተጠቅመን እዚህ ጋር ሶስት ሜኑን ወይም ሶስት ሰረዝ ያለውን እሱን እንነካለን። ከዛ በኋላ ሁለት ሶስት account ሊኖራችሁ ይችላል። ሁለት ሶስት account ሊኖራችሁ ይችላል። ስለዚህ እናንተ የራሳችሁን በምትጠቀሙት ተጠቅማችሁ ለሰው የምፈልጉትን መልእክት መላክ ትችላላችሁ ማለት ነው። ስለዚህ እኔ ይሄኛውን በራሴ እዚህ ጋር አሳያችኋለሁ። ታምራት በሚለው እገባለሁ ማለት ነው። ከገባሁ በኋላ እዚህ ጋር እንደምታዩት all inbox አለ፣ primary አለ፣ social አለ፣ promotion ማስታወቂያዎች ይኖራል፣ social media የተለያዩ ለምሳሌ በኢሜይላችሁ ለምሳሌ Twitter፣ LinkedIn አሊያም ደግሞ Instagram ን ደግሞ TikTok ን ከከፈታችሁ የተለያዩ የ social ማስታወቂያዎች እና promotion ኖች እዚህ ጋር ይገባሉ ማለት ነው። እዚህ ጋር ገብታችሁ ማየት ትችላላችሁ። እዚህ ጋር sent የሚል አለ፣ outbox አለ፣ draft አለ፣ all message ሁሉ message፣ spam አለ እና trash አለ ማለት ነው። ስለዚህ ምንድነው የምታደርጉት? ለምሳሌ ለሰው መላክ ስትፈልጉ መልእክት ወይም የሆነ document attach ለማድረግ ስትፈልጉ በስልካችሁ ምንድነው የምታደርጉት? እዚች ጋር የመጻፊያ የእርሳስ ምልክት ያለውን እዚህ ጋር ቀዩን የእርሳስ ምልክት ያለውን ከስር እሱን አንድ ጊዜ ትነኩታላችሁ ማለት ነው። አንድ ጊዜ ስትነኩ ጊዜ እዚህ ጋር ያመጣላችኋል ማለት ነው። From የሚለው ከየት ነው፣ የእናንተን Gmail ራሱ ነው የሚያስገባላችሁ ማለት ነው። እዚህ ጋር ራሱ አስገብቶልኛል፣ የራሴን Gmail አስገብቶልኛል ማለት ነው። ስለዚህ የራሴን አስገብቶልኛል። ስለዚህ to የሚለው ላይ ለማን ነው የምትልኩት፣ የምትልኩትን ሰው username ኡን የ Gmail username ኡን ማወቅ ይኖርባችኋል ማለት ነው። ከዛ እሱን ነው የምትጽፉት ማለት ነው። ለምሳሌ እኔ መጻፍ መልእክት ለመላክ ለምፈልገው ሰው እጽፋለሁ ማለት ነው። እዚህ ጋር ይመጣልኛል። ከአሁን በፊት ጽፌለት ስለነበረ እዚያ ከስር ያመጣልኛል ማለት ነው። አሁን ስለመጣ እሱን ነክቼ ቀጥታ ማለፍ እችላለሁ። ግን ሙሉ ላስገባው ግልጽ እንዲሆንልን። ብዬ ሙሉን አስገብቻለሁ ማለት ነው። ይኸው እዚህ ጋር እንደምታዩት ሙሉን አስገብቻለሁ። ከዛ በኋላ እዚህ ጋር subject ላይ subject የሚል አለ። Subject ላይ ሰላምታ ከሆነ hello ማለት ትችላላችሁ። Document የምትልኩ ከሆነ document ብላችሁ መጻፍ ትችላላችሁ። እዚህ ጋር ከስማችሁ ለሰው ከስትልኩ ጊዜ ከስማችሁ በፊት የሚታየው hello ላይ ያለውን subject ነው። ስለዚህ ሰውየው በውስጡ ያለውን ነገር ከፍቶ ከማየቱ በፊት መጀመሪያ ከርዕሱን ወይም subject ኡን አይቶ መረዳት ይችላል ማለት ነው። ስለዚህ እሱ እንዲታይ ከፈለጋችሁ የፈለጋችሁትን ለምሳሌ hello ብዬ መጻፍ እችላለሁ። Hello ብዬ ጽፌያለሁ። ከዛ እዚህ ጋር ምንድነው የምታደርጉት? Compose email የሚል አለ። እዚህ ጋር የምፈልጉትን ለምሳሌ hi ታምራት ብዬ መጻፍ እችላለሁ ማለት ነው። ከዛ ስጨርሱ እዚች ጋር send ምልክቷ አለች እዚች ጋር ወይም የ icon ኗ እዚህ ጋር ከዚህኛው ቀጥሎ ያለች icon አለች። እዚህ ጋር እንደምታዩት እዚህ ጋር እችኛዋ ምልክት የቴሌግራም ምልክት የምትለው ቀስቷን እዚች ጋር ያለችዋን እሷን ትነኩታላችሁ ማለት ነው። እሷን ትነኩታላችሁ። እሷን ስትነኩ ቀጥታ ይኸው እዚህ ጋር እንደምታዩት sending message ይላል። Sending message ይላል። ስለዚህ መሄዱንና አለመሄዱን check የምታደርጉት ከሄደላችሁ sent የሚለው ውስጥ ይቀመጣል። Sent የሚለውን ትነኩታላችሁ። Sent የሚለውን ትነኩታላችሁ ማለት ነው። ስለዚህ sent የሚለውን ስትነኩ ጊዜ ከሄደ ያሳያችኋል። እዚህ ውስጥ ገብታችሁ አሁን የላካችሁትን ታያላችሁ። ለምሳሌ me hello ይላል እዚህ ጋር። እሱን ስትነኩ ጊዜ አሁን የጻፋችሁት ይኖራል እዚህ ጋር ይኸውና አሁን የጻፋችሁት hi ታምራት ብያለሁ። ስለዚህ ሄዶልኛል ማለት ነው። ሄዶልኛል፣ እዚህ ጋር እንደምታዩት ሄዶልኛል። እዚህ ጋር view detail ብላችሁ ማየት ትችላላችሁ። From የሚለው ታምራት የሚለውንም to የሚለው ደግሞ ታምራት 42 Gmail የሚለው እዚህ ጋር ታገኙታላችሁ ማለት ነው። ካልሄደ ደግሞ የት ነው? Drafts የሚለው ውስጥ እዚህ ውስጥ ገብታችሁ ነው የምታገኙት። Drafts የሚለው ውስጥ መታችሁ ታገኛላችሁ። ስለዚህ ይሄ ሁሉ እስካሁን ድረስ ያልሄደ ነው ማለት ነው። ያልሄደ ነው። ስለዚህ ያልሄደ ነው። እሺ፣ ሌላ ደግሞ የማሳያችሁ እንዴት attach እናደርጋለን ነው። እንዴት attach ማድረግ እንችላለን፣ የተለያዩ document ኦችን ወይ image ኦችን እንዴት ለሰው attach ማድረግ እንደምንችል አሳያችኋለሁ ማለት ነው። አሁንም የቅድሙን ቀዩን እርሳስ ምልክቱን ትነኩታላችሁ። From የሚለው የራሳችሁን ያስገባላችኋል። To ለሚለው ሰው ነው የምጽፉት። አሁንም የቅድሙን ለታምራት እንጽፋለን። ይኸው እዚህ ከስር ያመጣላችኋል። ድጋሚ አልጽፈውም፣ እሱን እነካዋለሁ። ከዛ እዚህ ጋር hello ላይ ለምሳሌ image ልለው ይችላለሁ። ከዛ compose የሚለው ላይ ከፈለጋችሁ መጠቀም ትችላል። አሊያም ደግሞ እዚች ጋር Compose ከሚለው attach ምልክት አለች። Send ከማለት በፊት እዚህ ጋር ያለችበት ከዚህኛው ምልክት ሶስተኛው ላይ ያለች attach ምልክት አለች። ከላይ attach ምልክት ስትነኩ ጊዜ attach file የሚል ይመጣል። Attach file የሚለውን ትነኩታላችሁ ማለት ነው። ስትነኩ ጊዜ ከዛ ያስመርጥላችኋል። እዚህ ጋር document ከሆነ document ኣችሁ መምረጥ ትችላላችሁ። Image ከሆነ image የፈለጋችሁትን ማለት ነው። ለሰው መላክ ለምትፈልጉት ሰው ትመርጡና ትልካላችሁ ማለት ነው። ለምሳሌ እኔ image እነካዋለሁ። Image መላክ ስለምፈልግ image እመርጣለሁ። Yeah፣ ለምሳሌ እዚህ ጋር image አምጥቶልኛል። ቴሌግራም ላይ ቴሌግራም የሚል አለ። እሱን ነካውና ስለዚህ እዚህ ጋር ያስመርጥልኛል ማለት ነው። እዚህ ጋር ስለሚያስመርጥ ለምሳሌ ይሄኛውን እነካዋለሁ፣ send እላለሁ፣ done እለዋለሁ ማለት ነው። መርጬው done ብየዋለሁ። ከዛ እንጠብቀዋለን። ስለዚህ እዚህ ጋር እንደምታዩት image ኡን አስገብቶልኛል ማለት ነው። እዚህ ጋር ይኸው image ኡን አስገብቶልኛል። ለማን ነው የምልከው? ለታምራት ይኸው አስገብቶልኛል። ከዛ send ምልክቷን፣ ችኛዋን send ምልክቷን እነካታለሁ። ከላይ ያለችዋን icon፣ አሁን attach ከሚለው ቀጥሎ ያለችና send ምልክቷ፣ እሷን አንዴ ነካዋለሁ ማለት ነው። ከዛ እየላከልኝ ነው። እዚህ ጋር sending message ይላቸዋል ማለት ነው። Sending message ይላቸዋል። ስለዚህ መሄዱና አለመሄዱን ሄጄ sent ላይ ገብቼ ያለው ማለት ነው። Sent ላይ ገብቼ ያለው ማለት ነው። ስለዚህ አሁን ይኸውና me image ይላል፣ ገብቼ ያለው ማለት ነው። ስለዚህ image ቅድም title የጻፍኩት ነው ይኸውና። ስለዚህ ሰውየው ቀጥታ ገብቶ ይሄን download አድርጎ ማየት መጠቀም ይችላል ማለት ነው። እንደዛውም እንደገና document ኦችንም መጠቀም ትችላላችሁ። Document ም attach ማድረግ ለሰው ትችላላችሁ ማለት ነው። Attach ማድረግ ትችላላችሁ document፣ ለምሳሌ በ Word የተጻፈው ሊሆን ይችላል። የተለያዩ ነገሮችን attach አድርጋችሁ መጠቀም ትችላላችሁ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን።